ማለት ነው። ሰዎች ብዙ ቢሮ ስትገቡ የሚገጥማቸው ነገር ነው እና አንዳንድ ልጆች ስነግራቸው እዚህ እንዴ እሱማ ቀላል ነው፣ በቀላሉ ነው የጠየቀሽ ሁላ ያለችኝ ልጅ አለች። ነገርኳቸው። እኔ ሰው የለም ከጎኔ፣ በቃ ይሄ ይዤው ቢሮ ለቢሮ ምገባው ሰው የለም፣ ብዙ የምታወቀው ሰው የለም። እኔ በልጅነቴ ነው አረብ ሀገር የሄድኩት።
ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ እንግዲህ ዛሬ ከች ብያለሁ። ዛሬ ከች ያልኩት seriously እንዴት ነው ቁም ነገር ላወራ ነው። እንደዛውም እንግዲህ ከምር ለሚመለከተው አካልም ብቻ እንድታደርሱ ፈልጋለሁ ማለት ነው። Seriously ከምር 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 ይሄ የእውነት ነው ማለት ነው እየተናገርኩኝ ያለሁት ወይም የሆነ እንትን እያልኩኝ አይደለሁም። ቲማቲም ስራ ምናምን ነገር እንግዲህ የተንቢ ገብታበታለች፣ ጎበዝ ናት። በነገራችን ላይ እኔ በጣም የሚጥሩ እህቶችን ምንም እንኳን ባያተርፋቸውም፣ ምንም እንኳን ውጤታማ ባይሆኑም ግን የሚጥሩ፣ ዛሬ ከጣሩ ነገም ካልተሳካ ተነጎዲያ ይሳካል፣ ተነጎዲያ ይሆናል፣ ተነጎዲያ ትርፋማ ትሆናላችሁ፣ ተነጎዲያ የለፋችሁበትን ነገር ታገኛላችሁ፣ ያሰባችሁ ቦታም ትደርሳላችሁ ማለት ነው። እና seriously በጣም ጀግና ናት፣ ጎበዝ ናት። ልክ እንዴት ነው ተስፋ ያለ ሳትቆርጥ ወይም ደግሞ የሆነ አላማ አላት። እዛ አላማዋ ጋራ ለመድረስ የምታደርጋቸው ጥረቶች በጣም በጣም ሳላደንቃት አላልፍም። Seriously ማለት ነው። የእውነት የእውነት አብሶ ሴቶች እንደዚህ ሲጣጣሩ ጀግነው ሳያቸው ምናምን ነገር በጣም ነው የማደንቃቸው እና ጎበዝ ናት። ዛሬ ባይሆን ነገም ባይሆን እንዳሰበችው ትርፋማ ባትሆን ተነጎዲያ ትርፋማ እንደምትሆን 100% እርግጠኛ ነኝ። ግን ያንን ነገር ማድረግ ያለባት እንዴት ነው ካወቀችበት ነው ትርፋማ የምትሆነው። ወይም yo guys ለምን ብትሉ እኔ በደንቡ የግብርና ስራን በደንቡ አውቀዋለሁ። እንደዛውም ደግሞ ያው ያ እኔም ወደ እያንኮበኮብኩበት ያለሁት ነገር ነው እና በአንድ ጊዜ ላያተርፍ ይችላል። ሽንኩርትም ከሆነ ወይ ቲማቲምም ከሆነ የሽንኩርት ስራም ማለት ነው አንድ ጊዜ እላይ ያወጣችሁና በጣም ያተርፋችሁና ከዛ እንደለመዳችሁት ሁለተኛ ጊዜ ስትደግሙት ዦጥ ሊያረጋችሁ ይችላል። በጣም ሊያከስራችሁ ይችላል። በጣም ማለት ነው። እና እስቲ ወንድሜ ማለት ነው 600,000 ብር የከሰረበት ጊዜ አለ ማለት ነው። 600,000 ብር guys፣ ልክ እንዴት ነው ዦጥ ማለት ነው። እንግዲህ 600,000 ብር መክሰር ማለት ቀላል ነገር አይደለም። ያው እሱ ግን ተንሰራርቶ የሚነሳበት ነገር ተስፋ ስለማይቆርጥ እንደገና ተንሰራርቶ የሚነሳበት ነገር ስላለው ነው እንጂ እንደዛውም ደግሞ የልቡ ጠንካራ ስለሆነ ዛሬ ቢያከስረኝ ነገ አገኝበታለሁኝ ብሎ ስላለውም ቢከስርም የሚያካክስበት ነገር ስላለው እንትን ብሏል ማለት ነው። እንደገና ተነስቶ ደግሞ እንደገና ደግሞ በጣም አትርፏል። ውዶቼ አንድ ጊዜ ቢያከስራችሁ በሁለተኛ ጊዜ በጣም ሊያተርፋችሁ ይችላል፣ አይታወቅም። ወይም ደግሞ አንድ ጊዜ ስትዘሩ ሊያከስራችሁ ይችላል። አሁንም ስትዘሩ ሳፊ አናቱ ላይ ሊመጣ ይችላል። ሶስተኛም ደግሞ ተስፋ ለመቁረጥ ስትዘሩ ሊያከስራችሁም ይችላል። እና አንዳንድ ጊዜ chance ም ነው። ልክ ሽንኩርት ዘርተው በአንድ አመት ውስጥ ላይ የደረሱ አሉ። ወይም ቲማቲም ዘርተው በአንድ ጊዜ ብቻ ላይ የደረሱ አሉ። እንደዛውም ደግሞ ሶስት አራት ጊዜ ምናምን ሞክረው ሳይሳካላቸው ጭራሹንም እንደውም እጃቸው ላይ ያለውን ነገርን እጥብ አድርገው ቁጭ ያሉ ሰዎችም አሉ። ሌላ የሚያካክሱበት ነገር ስለሌላቸው ማለት ነው። እና አሁን የምመክራት እኔ ለየተንቢ ማለት ነው፣ I don't know የት አካባቢ እንደሆነ እሷ እንትን ያለችው ግን በዳያስፖራ ወይም ደግሞ እሷ አሁን ከስደት የተመለሰች ሴት ስለሆነች አሁን እኔ ለምሳሌ ማለት ነው ከዚህ ሀገር ሄጄ ሀገሬ ተቀምጬ መሬት መንግስትን እንዲሰጠኝ አድርጌ መስራት እችላለሁ። ለምን ብትሉ እንደ በዳያስፖራ ስም ማለት ነው። እንዴት መሰላችሁ? ትንሽ ሳንቲም ሊኖራችሁ ይገባል። ምንም ነገር ሳንቲም ሳይኖራችሁ መንግስት ቦታ ሊሰጣችሁ አይችልም።
ለምን የመንግስት ቦታ አለ እኛ አካባቢ ማለት ነው። አሁን እሷ ከግለሰብ ላይ ሊሆን ይችላል እየገዛ ስትናገር እንደተረዳኋት ከሆነ ከግለሰብ ላይ ነው፣ የመንግስት ሳይሆን የግለሰብ ነው እየተከራየች ያለችው ማለት ነው። የግለሰብ ሲሆን ደግሞ በጣም ሂሳቡ ይጨምራል። ከመንግስት ላይ ብትከራይ እራሱ ያን ያህል እንደዛ ብዙ ሳንቲም ላይሆን ይችላል ማለት ነው ውዶች። እና እኔ የምመክራት አንድ ቦታ ብቻ ያ አካባቢው ለእሷ ቅርብ ስለሆነ ብቻ እዛ ቦታ ብቻ ሄዳ እንድትሰራ አይደለም። የሆነ ወጣ ብላ ደግሞ ሌላ ቦታ ምን አይነት አማራጭ አለ የሚለውን ነገር አይታ ብትሰራ ጥሩ ነው። ሌሎቻችሁም ብትሆኑ የመስራት ፍላጎቱ ያላችሁ ምናምን ነገር እንደዛ ማድረግ ትችላላችሁ። አሁን እኛ አካባቢ ለምሳሌ የመንግስት ቦታ አለ። ያንን የመንግስትን ቦታን ብትከራይ ራሱ እንደ ግለሰብ ውድ አይሆንባትም። ቢያንስ በጣም ሰማይ አድርሶ ባያተርፋት ራሱ ትንሽ ያተርፋታል ማለት ነው ውዶች። እና ለማንኛውም እኔ የምነግራት ምናልባት ወደ እሷ አካባቢ ያሉት ጠመውባት ሊሆን ይችላል፣ ወይ እቺ ልጅ እንድታድግ ስላልፈለጉ ሊሆን ይችላል፣ ወይም እንዴት ነው ምቀኝነትም ሊሆን ይችላል ውዶች፣ አይታወቅም። እና መሰጠት ይገባታል፣ መሰጠት አለባት። ግን አንዳንድ ባለስልጣኖች አውቀው እናንተን ለመቅበር ወይ ከእናንተ ላይ የሆነ ነገር ፈልገው ለእናንተ ልክ መብታችሁን ራሱ እንትን ላይሉላችሁ ይችላሉ። የሆነ ወረቀት ራሱ ለማውጣት እኮ በአሁን ሰዓት በጣም ከባድ እኮ ነው ውዶች። የጉቦ ከፍላችሁ ስንት ነገር አድርጋችሁ የሰዎችን ሆድ ሞልታችሁ ስንት ብር ከስክሳችሁበት በራሳችሁ ብቻ ማለት ነው እንደዛ የሚያደርጓችሁ። እንደው የራሳችሁን ጤፍ ምናምን ነገር ካላችሁ ጤፋችሁን ልክ በአይሱዙ ጭናችሁ 100 ኩንታልም ሊሆን ይችላል ወይ ከዛ በላይ ነጋዴ ልትሆኑ ትችላላችሁ። ገብቷችኋል? ይሄ ነገር እኔ ቤተሰብ ጋር የገጠመው ነገር ስለሆነ ነው ማለት ነው ምነግራችሁና ከዛ በኋላ ጤፉን እንዳለ የሆነች ነገር ሰበብ ይፈልጉና የንግድ ፍቃዳችሁን ተቃጥሎባችሁ ለማሳደስ እንግዲህ ቶሎ አሳድሱላችሁ። አውቀው እናንተን ማጥቃት ሲፈልጉ፣ እናንተን አፈር ድቤ ማስበላት ሲፈልጉ ምን ያደርጋሉ መሰላችሁ? ልክ የንግዱን ፍቃድን process ኡ ትንሽ ረዘም ካለባችሁ ቶሎ ብለው ምን ያደርጓሉ እነሱ? ልክ ጤፋችሁን ጭናችሁ ልትሄዱ ስትሉ መንገድ ላይ ቀብ ያደርጓችሁና ወይም ደግሞ እዛው ጭናችሁ ቤታችሁ ሆናችሁ፣ ከምር ይሄ ነገር እኔ ወንድሜ ላይ ስለደረሰበት ነው ምነግራችሁ ማለት ነው። ከዛ እህሉን እንዳለ ማለት ነው፣ እህሉን እንዳለ 100 ኩንታል የሚሆን ጤፍን ይሄ በመንግስት ይወረሳል ብለው እንግዲህ ወደ እንትን ማለት ነው የሚያስገቡት። ከዛ በኋላ ያንን እህልን ለማውጣት እንግዲህ የንግድ ፍቃድ አላችሁ፣ ንግድ ፍቃዳችሁ ተቃጥሎባችሁ ያንን ለማሳደስ process ላይ ነው ያላችሁት። Process ኡንም እነሱ ራሳቸው ነው ያቆዩት። እራሳቸውም ደግሞ ምን ይሏችኋል? መስራት ትችላላችሁ ብለው ይሏችሁና ከዛ በኋላ እንደዚህ ጉድ ይሰሯችኋል ማለት ነው። ከዛ በኋላ የው አጥንታችሁን ሳይቀር ሁሉ ነው ብልት የሚያደርጉት። በጣም በጣም ነው የሚበሏችሁ። እና ምናልባት ጉቦ ፈልገውም ሊሆን ይችላል። ግን እኔ የምመክራት ወደኛ አካባቢ ብትሄጂ ፍላጎቱ ካለሽ ጎበዝ፣ ልክ እንዴት ነው እንትን ማለት ከፈለግሽ ማለት ነው፣ መስራት ከፈለግሽ seriously ወንድሜ በዚህ እንትን ውስጥ ስላለ ጠይቀውና ላገናኛት እችላለሁ ማለት ነው። ይሄ ነገር ይሄ ፍላጎቱ ካላት ወንድሜ በጣም በዚህ expert ነው። በጣም ብዙ ቦታዎችን እንደዚህ አይነት ነገር ይሰራል። እሱ ወይ 1000 ካሬ ምናምን ነገር ሳይሆን የሚያመርተው ስንዴ ያመርታል። በጣም በብዙ ሺህ ካሬዎች ማለት ነው። ከዛ በኋላ ቲማቲም ያመርታል። ብቻ የተለያዩ ነገሮችን ይሰራል ማለት ነው። ስንዴም ያመርታል። እንደዛውም የመንግስት ቦታን ተኮናትረው ያንን ስራ ይሰራሉ። በጣም ብዙ ቦታ ነው እሱ የሰራው እና በጣም ልምዱ ስላለው ምንድነው በዚህ ነገር በጣም ብዙ አመት ስለቆየበት ምናምን ነገር ከወንድሜ ጋር ላገናኛት እችላለሁ። በደንቡ መሸቀል ትችላለች ብዬ አስባለሁኝ። ለምን ሳያት በጣም ትጣጣራለች። ጎበዝ ሴት ናት። መስራት ትፈልጋለች። በጣም ብዙ አላማዎች አሏት። መድረስ የምትፈልግበት ግብ በቃ የሆነ ግብ አላት ማለት ነው። መድረስ የምትፈልግበት ቦታ አላት እና ስለዚህ መስራት ከፈለግሽ እኛ አካባቢ ወንድሜን ጠይቄልሽ አሁን አዲስ ኮንትራት በ September ምንድነው መስከረም 20 ምናምን ነው ስትል ሰምቻታለሁ። እና እዛ ቦታ ያለውን ነገር ወይ ወደኛ አካባቢ ምናምን ነገር እንትን እንድትይ እንዴት ነው እኔ ልጠይቅልሽ እችላለሁ ማለት ነው። ግን ትንሽ ሊርቅ ይችላል። እዛ አካባቢ ልክ አንቺ ቤተሰቦችሽ ምናምን ነገር መጣ ብለው ምናምን የሚያዩሽ ወይም ደግሞ አንቺም እንደፈለግሽ የምትሄጂበት ቦታ ላይሆን ይችላል። እንዴት ነው ትንሽ እሱ ነው ትንሽ የሚከብደው እንጂ ሌላው ግን በጣም አሪፍ ነው የሚሆንልሽ። በጣም ውጤታማ ትሆኛለሽ። ከሚያውቁ ሰዎች ጋር ብትሰሪ፣ ከዚህ ነገር ጋር እውቀት ያላቸው ሰዎች ጋር ብትሰሪ ከምር ከምር ትርፋማ ትሆኛለሽ። ቢያንስ በጣም ባያተርፍሽም ልክ እንዴት ነው ትንሽ ሊያተርፍሽ ይችላል ማለት ነው። ከዛ በኋላ በሁለተኛው በሶስተኛው እሱን ብቻ ሳይሆን መስራት ያለብሽ ቲማቲሙን እየሰራሽ ከጎኑ ልክ ወንድሞች እንደሚያደርጉት ማለት ነው። ከዛ ስንዴ ትዘሪያለሽ። ከዛ ደግሞ ከመንግስትም ላይ ነው የምትኮናተሪ ማለት ነው። የመንግስት ቦታ አለ እኛ አካባቢ እና ስለዚህ እንዴት ነው እንደዛ ብታደርጊ ጥሩ ነው ብዬ አስባለሁኝ፣ እንደኔ ማለት ነው። ፍላጎቱ ካላት seriously ከምር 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 ነው የምላችሁ። እቺ ልጅም በቃ እንዴ ለምን እንዲህ push አናደርጋትም ይሆናል አይደለም፣ በማይሆን በሚሆን ነገር የሆነ ሰው ለመስራት ሲነሳሳ፣ ፍላጎቱ ሲነሳ ወይም ሲጣጣር ሰዎችን push ነው ማድረግ ያለብን እንጂ መስበር የለብንም ብዬ አሰብኩኝና seriously ከሚያውቁ ሰዎች ጋራ ላገናኛት ፈለግኩኝ ማለት ነውና በ10,000 ካሬ ሜትር ወይም ምናምን አለም በጣም ብዙ መሬት ነው እንትን የሚሉት እያለሙ ያሉት ማለት ነው ውዶቼ። እና ስለዚህ እውነት መስራት ፍላጎቱ ካላት እውነት ልክ ናዝሬት አካባቢ ነው፣ ከናዝሬት 3 ሰዓት መንገድ ነው ማለት ነው እንትኑ ልማቱ ያለበት፣ ወይም ደግሞ እዛው አካባቢም ሊኖር ወይም ሌላም ብቻ መገናኘትና ከወንድሜ ጋር ማውራት ይችላሉ ማለት ነው። ሊያሳያት ሊያሳውቃት ይችላል ብዬ አስባለሁኝ እንደኔ ማለት ነው። እና ወንድሜ በነገራችን ላይ ሚስት አለው። ይሄ እኔ ያልኩት ሁለት ልጆች አሉት። የተከበረ ነው፣ ባለትዳር ነው። ልክ ከእሱ ጋር መስራት ትችላለች፣ ወይም ደግሞ እሱ ከእሱ ጋር ባይሆን ራሱ እሱ የስራ partner ስላለው ከሌላ ሰው ጋር እየሰራ ስለሆነ ወይም ደግሞ አሁን ከወንድሜ ጋርም ወንድሜም ከውጭ ስለመጣ ከወንድሜም ጋር ሊሰራ ስለሚችል ምናልባት ከሌላ ሰው ጋር የምትሰራበት ወይም ለሁለት ምናምን ነገር አማተው የምትሰራበት ወይም ደግሞ እንትኑ ሳንቲሙ ካላት ደግሞ ለብቻዋ የምትሰራበትን ነገር ሊያመቻችላት ይችላል ማለት ነው። Seriously ጠይቀዋለሁኝ። ጥሩ ወንድም ነው ያለኝ። እንደዛውም ደግሞ ከምር ከምር seriously ባል አግብተሻል ወይ? የእውነት ይሄ አሁን ከውጭ የመጣ ወንድሜ ሀገር ቤት ለመኖር ነው የመጣው። ያ ትንሽ አለው ሞጃ ነገር ነው። እሺ ሞጃ ነገር ነው። ያው እሷ እንደዛ ተወዳ አይደለም፣ ትንሽ ሞጃ ነው። ከምር ከምር ሚሊዮነር ነው ማለት ነው። እና በሚሊዮኖች ነው የሚጫወተው። እና ስለዚህ seriously እኔ ያገባች አይመስለኝም።
ሰርጌ አላውቅም። እኔ ለራሴ የማልዋጣ ውስጥ አጣብቂኝ ውስጥ ገብቻለሁ። በዚህ ሰዓት እኔ ስለ ሰርግ አስባለሁ ብላችኋል። በእርግጥ እኔ የማገባው ቃል ለምድር ለሰማይ በጣም በሚያምር ሰርግ ነው ማገባው። እኔ ሰርግ በጣም ነው የምወደው፣ የልጅነት ህልሜ ነው። Even የሰርግ መኪናዎች እንኳን በመንገድ ሲሄዱ እየሮጥኩ እከተል ነበር ልጅ ሆኜ ማለት ነው። እና ሙሽራው ነው መታየት ለእኔ ደስ ነው የሚለኝ እና በሰርግ ነው የማገባው። ግን ቀኑ መቼም ጊዜው ምናምን እኔ የማውቀው ታሪክ የለም።
የእውነት የእውነት ካላገባች ማለት ነው ከእሱ ጋር ባጋባት ምናምን በጣም ነበር ደስ የሚለኝ። ከእሱ ጋር ባገናኛት፣ ከእሱ ጋር ቢጣበሱ ምናምን ነገር በጣም ደስ ይለኝ ነበረ ውዶቼ። የእውነት በጣም እንደዚህ አይነት ሴት ነው የምፈልግለት ማለት ነው ለወንድሜ። በጣም ጎበዝ ነው፣ ታታሪ ነው፣ በጣም የሚጥር ነው። እና እኔ ልክ የምትጥር በቃ ህይወቷን ለመቀየር የምትጣጣር ሴት ነው የምፈልግለት ማለት ነው። እኔ እንደ ራሴ የራሴ ምርጫ ለወንድሜ እንደዚህ አይነት ነው። ለምን ብትሉ ከዚህ በፊት የሆነ ነገርም ስላለ ተምረንበታል ብዬ አስባለሁ። ወንድሜ ቢያንስ ባይኖራት ራሱ፣ ሳንቲም ባይኖራት ራሱ በሀሳብ የምታግዘው፣ አይዞ በርታ ወንድሜ፣ ጀግን፣ ጠንክር፣ ሂድበት፣ እንደዚያ አርግ ምናምን እያለች ባሏን የምታበረታታ ሚስት በጣም እፈልጋለሁ seriously። እና እሷን ደግሞ ሳያት በጣም በቃ ለእሱ ትሆን ነበረ። ግን ባል አለኝ አለች፣ ባል አግብቻለሁ አለች። I don't know ይሄ እውነት ይሁን ውሸት ይሁን ለእኔ በጣም ያጠራጥረኛል። ለምን ብትሉ እንግዲህ አመት ሆነው መሰለኝ፣ አመት አልሆነውም እንዴ guys? እንዴ ሀይ አመት ሊሆነው ነው እንጂ ፋሲካ ምናምን ነገር ላይ ፋሲካ ሲፈታ ሰርግ ደግሳለሁ፣ ሁላችሁንም እጠራለሁ ምናምን ነገር የሆነ ቢያንስ እንኳን ቤተሰብ ቅልቅል ምናምን ነገር አይደረግም እንዴ? አንድ ሰው ካገባ ማለት ነው። አንድ ሰው ካገባ ከምር ከምር ቤተሰብ ቅልቅል ሊያደርግ ይገባል። ከቤተሰብ ጋር ሊተዋወቁ ይገባል። ቤተሰብ ጋር ልትሄድ ይገባል። ቤተሰቦቹን ልታናግራቸው ይገባል። ወዲያውኑ ተዋወቁ፣ ወዲያውኑ ማግባት ምናምን አገባው የሚለው ነገር ከምር ከምር እኔ እውነት ነገር አልመሰለኝም፣ ውሸት ነው የመሰለኝ። የእውነት የእውነት ውሸት ከሆነ ወይኔ ወንድሜ ከምር ከምር በጣም እንዴት ነው ከእሱ ጋራ በጣም ይሄዳሉ ብዬ አስባለሁ። ከምር እንትን እያልኩኝ አይደለሁም፣ እንዴት ነው እያሾፍኩኝ አይደለሁም። እና ከምር የት እነዚህ አይደለም ሚሊነር ይቅርና ሚሊነር ነው ትሪሊየን መሆን ይችላሉ። ቢሊነር ትንሽ ነው የቀረው። ስለዚህ ትሪሊየን የሚባል አለ መሰለኝ ከቢሊየን ቀጥሎ አይደል? እና ስለዚህ እንደዛ መሆን ይችላሉ ብዬ አስባለሁኝ ውዶቼ። ለምን እሷን በጣም ታታሪ የምትጥር ሴት ስለሆነች ከምር ከምር እና እኔ ባላለኝ ምናምን የሚለው ነገር አልተዋጠልኝም። የእውነት ካልሆነ ምንድን ነው እንትንሽ ወረ ምንድን ነው የሚባለው እንትኑን አትዝጊ ማለት ነው። ከወንድሜ ጋራ ተዋባሉ። ሰላም ነው፣ እንዴት ነው? ደህና ነህ አለ ወንድሜ ስልሽ ደግሞ አሁን እንትን ያሳይሻል ያልኩሽን አይደለም፣ ያሳይሻል ያልኩሽን ሳይሆን ያልኩት እሱ ባለትዳር ነው። ሁለት ልጆች አሉት፣ የሚያማምሩ ጠንበለል የሆኑ ልጆች አሉት። ይሄንኛው የእሱ ታናሽ ታናሽ ነው። ሰው እንግዲህ እንደዛ ማለት በጣም እንዴት ነው ያ ስንት አመቷ ነበረ? 27 ነች ወይስ 28 ሆናት እንዴ? 28 ሆኗታል። አይ እድሜ ችግር የለም፣ እድሜው ምንም ችግር የለም። ለምን 30 ማይሆን ለምን 35 ማይሆናትም ችግር የለም። ለምን 40 አይሆናት? መውለድ የምትችል ከሆነ ምንም ችግር የለም። ለምን ወንድሜ እንትን ምንድን ነው ልጅ መውለድ ስላለበት አይኑን በአይኑ ማየት ስላለበት ነው እንጂ የኤጅ ነገር ምንም እኛ ጋራ ምንም እንትን የለውም። በቃ ምንም ቦታ የለንም ለእድሜ ምናምን ነገር። ያ ሰው ብቻ ይመቸን ጥሩ ይሁን እና ወይኔ የተንቢ ያልኩ ከምር ከምር አውቀሽ ነው እርግጠኛ ነኝ ባላለኝ ያልሽው። ለምን ብትይ በጣም በቃ መስራት ስለምትፈልጊ ያሰብሽ ቦታ መድረስ ስለምትፈልጊ ምናምን ነገር ሊሆን ይችላል። ስለዚህ አሁን ሌላ ነገር ውስጥ ገባው መሰለኝ። ከምር ከምር መስራት የምትፈልጊ ከሆነ እውነት በደንቡ እንትን ልማትሽን አስፋፍተሽ እንትን ብቻ ቲማቲም ብቻ ሳይሆን ሽንኩርት መዝራት የምትፈልጊ ከሆነ፣ ሽንኩርቱ ባይሆን ራሱ ሽንኩርትም ስለሚያከስር ማለት ነው ውዶቼ፣ እና ስንዴ መዝራት የምትፈልጊ ከሆነ ልክ አሁን ሞራልሽን እንዳየሁትኝ እዛ ቦታ መድረስ ስለሆነ እዛ ቦታ ደርሳለሁ ብለሽ ልክ እንዴት ትንሽ አቅሙም ካለሽ ሳንቲም ካለሽ ምናምን ነገር ቦታ መኮናተር የምትችይበት የምን የመንግስት ስለሆነ ሊቀንስ ይችላል። እንደዛውም ደግሞ እንዴት ነው መንግስት ቦታ እንዲሰጥሽ በእኛም አካባቢ መጠየቅ ትችያለሽ ማለት ነው። በአንቺ አካባቢ ብቻ ሳይሆን እኛም ጋራ መተሽ ማስገባት ትችያለሽ ውዴ። ለምን ብትይ እንደዚህ እንደዚህ የሆነች ነገር ካለችሽ እዛ የመኖርሽን የሚያሳይ ወይ ከኤምባሲ የተጻፈልሽ ነገር ካለሽ ወይም ደግሞ የሆነች ID ነገር ምናምን ነገር እዛ የኖርሽበትን ካለሽ ልክ ከስደት የገባሽ ሴት መሆንሽን እና አንቺ ወደ ልማት መግባት እንደምትፈልጊ ሳንቲም ምናምን ነገር እንዳለሽ መያያዣ እንዳለሽ ምናምን ነገር እንትን ካልሽ ከምር ይሰጥሻል። እና seriously seriously ምናልባትም እስቲ ቆይ ስልኳን እንትን ካልኩኝ contact ላረጋት እችላለሁ። Seriously እና እስቲ ቆይ ስልኳን የምታነሳ ከሆነ፣ ማውራት የምትችል ከሆነ ከምር ከምር ላወራት እችላለሁ ማለት ነው በስልኳ። ግን ከየት ነው የማመጣው? ወይ ስልኳን ስጡኝ። ለምን ስልኳን ስለማላውቀው ማለት ነው። ነው ስልኳን ቆይ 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 አለኝ እንዴ? ናይ ስልኳን ብትሰጡኝ ጥሩ ነው። ከዚህ በፊት ነበረኝ፣ የሆነች ኢክሩዬ ሰታኝ ነበረ። ከዛ በኋላ ግን ጠፋብኝ እና ላናግራት እችላለሁ ማለት ነው ውዶቼ። ግን አድርሱልኝ ይሄንን ቪዲዮ። ያ መስራት የምትፈልግ ከሆነ፣ መስመሩን የሚያሳያት ሰውን የምትፈልግ ከሆነ፣ ልክ እዛው አካባቢ ከቤተሰቦቿ ጋር ርቃ ወደ ናዝሬት አካባቢ ምናምን ነገር መኖር የምትችል ከሆነ ምናምን ነገር፣ እዚህ መኖር ባትችልም፣ እስቲ ቆይ ይሄንን እራሳቸው ፕላን ማውጣት ይችላሉ። ምን የትኛው ነው ለእኔ ጥሩ ምናምን ነገር ብላ አስባ ለራሷ ፕላን ማውጣት ትችላለች ማለት ነው። ናዝሬት ልትኖር ትችላለች፣ ወይም እዛ የሚያመርቱት ቦታ ልትኖር ትችላለች። ለምን ከናዝሬት 3 ሰዓት መንገድ ስለሆነ ወይ ሌላ ቦታ ሊሆን ይችላል። ዶቼ ይሄንን ቪዲዮ ከምር ከምር ለየተንቢ አድርሱልኝ። የተንቢ የምትፈልግ ከሆነ ሰው contact አደርጋታለሁ ወይም ደግሞ ያ ወይ ስልኳን ትሰጡኛላችሁ ወይም ደግሞ ራሷም contact ልታደርገኝ ትችላለች ማለት ነው። ለምን አናግርላታለሁ ወንድሜ ፈቃደኛ ከሆነ፣ ፍላጎት ካላት ማለት ነው። ያ ለምን ብትለው እንዴ ሴቶች እንደዚህ የሚጣጣሩ ሴቶችን ለመርዳት መሞከር ነው እንጂ እንዲህ እያልን መኮርኮም የለብንም። Seriously እኔ ባለፈውም እንደዚህ ስለ ቲማቲሙ ምናምን ነገር ያወራሁት ለምን ስለማቀው ነው። ስለማቀው እንዴ አልኩኝና ነው ያው የተናገርኩትኝ እንጂ እኔ ልክ እሷን ለመቃረን ወይ እሷን እንትን ለማለት አይደለም። ለምን ሌሎች ሰዎች ስላሉ፣ ሌሎች ሌላ ሀገር ያሉ ሰዎች ትንሽዬ ብር ያላቸውና ያችን ብር ምን ሌላ ውላት እያሉ የሚያስቡ ሰዎች ስላሉ እንደዚህ አይነት ነገር ውስጥ ገብተው እንዲበሉ ስላልፈለግኩኝ። ለምን መክሰር ስላለ ስትከስሩ ደግሞ ከሰው ላይ ሁሉ ተበድራችሁ ልትከስሩ ትችላላችሁ ማለት ነው። የራሳችሁ ካለ ከራሳችሁ ላይ ነው፣ የራሳችሁ ነው የምትከስሩት። ግን ከሰው ላይ ሁሉ ተበድራችሁ ትከስሩና በኋላ ከዛ ከተበደራችሁ ሰው ላይ ራሱ አንጪ ብሬን አምጣ ብሬን ምናምን እየተባባላችሁ ጭራሹንም ጠመንጃ ሁሉ ልተማዘዙ ትችላላችሁ ማለት ነው። እናንተ በዛ ሰዓት ግራ ገብቷችኋል። ሳንቲም ከየት አምጥታችሁ የምትሰጡት የለም እና በጣም ብዙ ታሪክ ስላለ እኔ ስለዚህ በደንቡ ስለማቅ ነው ማለት ነው የተናገርኩትኝ እንጂ እሷን ለመቃረን ፈልጌ አይደለም። ያው ያ ለአንዳንድ ሰዎች በማሰብ ነው። ያ ይሄንን ነው የምላችሁ። እና ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ሰላም ሁኑልኝ። እሺ፣ ወዳችኋለሁ። ቻው።